ባለቤቴ እኮ ሃይማኖተኛ አደረገችኝ። እንዴት እንዴት? ሃይማኖተኛ አልነበርክም እንዴ? በስምማ ክርስቲያን ነበርኩ። እሷን ከማግባቴ በፊት ግን በሲኦል አላምንም ነበር።
Oh no.
ትናንት ልገዛ የጠየቅኩህን ውሻ ሽጥልኝ እስቲ። እሺ እሸጥልሃለሁ፣ 400 ብር ብቻ ክፈል። እንዴ ለምን? ትናንት 300 ብር ነው የሚሸጥልህ ብለኸኝ አልነበር እንዴ? እውነት ነው ብዬ ነበር። ነገር ግን አንተ ከሄድክ በኋላ ለራቴ ብዬ የገዛሁትን የ100 ብር ሙዳ ስጋ ልቅም አድርጎ ስለበላብኝ ዛሬ 400 ብር ነው የምሸጠው። እረ ሳልነግርህ ጓደኛችን አቤል እኮ ሚስት አገባ። ተው እንጂ መቼ? የእጁን ነው ያገኘው። ድሮም ክፉ ሰው ነበር። እንደምን አደርክ አለቃዬ። በዚህ መስሪያ ቤት እየተከፈለኝ ያለው ደመወዝ በጣም ትንሽ ከመሆኑ የተነሳ የምሳ ወጪዬን እንኳን እየሸፈነልኝ አይደለም። አሃ፣ የምሳ ወጪህ ከፍተኛ ነው ማለት ነው። ስለዚህ ከነገ ጀምሮ የምሳ ሰዓት እንዳይኖርህ ይደረጋል። በምሳ ሰዓት ስራህን ቀጥ ብለህ ትሰራለህ። የኔ ፍቅር ትንሽ ገንዘብ ስጠኝ እስቲ። አይ እንግዲህ አላበዛሽም እንዴ? እኔ ፍቅረኛሽ እንጂ አባትሽ አይደለም ሁሌ ገንዘብ የምትጠይቂኝ። ምን አልክ አንተ? ሁሌ ጡቴን ለመጥባት የምትጠይቀኝ ታዲያ እኔ እናትህ ሆኜ ነው እንዴ?